አሁን በምን ሁኔታ ነው ያላችሁት? አሁንስ ማጋ ነው ያላችሁት ታዲያ?
ሰው ቤት ማር ቤት ተጠግተን ያለው የሰው ቤት ማር ቤት ጠርጌ ነው የገባሁት ያለው።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወደ የተከበራችሁ የዚክራችን ታዳሚያን እህቶች ወንድሞች፣ እንግዲህ ይህ የምንገኝበት ቦታ አዲስ አበባ አስተዳደር ነው። ነገር ግን እዚህም ከተማችን ላይ ጉዳት የደረሰበት ወንድማችን እህታችን ከእህቶች በሰጡን መረጃ መሰረት ቦታውን ለማየት ሞክሬያለሁ። አሁን እዛው ቦታው ድረስ ላይ ይገኛለሁ። ኢንሻአላህ ከተጎጂ ቤተሰብ ከደሊል ከወንድማችን ደሊልና እንደዚሁም ደግሞ ከእህታችን በይዳ ከባለቤቱ ጋር ቆይታ የምናደርግ ይሆናል። የተፈጠረው ነገር ምንድን ነው? ምንድን ነው የሚያስፈልጋቸው? ለወደፊት ይህ ነገር እንዳይከሰት ምን መፍትሄ ማድረግ ይቻላል? የሚሉትን አሁንስ ያሉት የት ነው የሚገኙት? የሚሉትን ኢንሻአላህ ከራሳቸው ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ውድ የተከበራችሁ ዚክራ ቲዩብ ታዳሚያን እህቶች ወንድሞች፣ እንግዲህ ፊት ለፊት ላይ የምትመለከቷቸው የዚህ ቤት አባወራና እማወራ ናቸው። እዚህ ቤት ላይ እንግዲህ እነዚህ ጀርባው ላይ ያዘለቻት ህፃንና እንደዚሁም ደግሞ አጠገቧ ላይ ቆመው ህፃን ልጃቸው ሲሆኑ እንግዲህ ይሄ ቤት በምን ምክንያት ሊፈርስ ቻለ? አሁን ቀጣይ ያለው እልባት ምንድን ነው የሚሉትን እስቲ ከወንድማችን ደሊል ጋር መረጃውን እንጠይቅና ያለው ነገር ለእናንተ እንተዋለን ማለት ነው። እስቲ ወንድማችን ስምህ ማን ነው?
ስም ደሊል ንዳ ነው።
እሺ፣ ይሄ አካባቢ የት ነው?
ይህ አካባቢ ያው ኮልፌ ቀራኒዮ ቀጠና 9 ወረዳ 3 ነው የሚባለው። እና ያው የፈረሰበት ምክንያት አንደኛ ያው ጎርፍና የመሬት መንሸራተት ነው።
ስንት ጊዜ ሆነ ከፈረሰ?
ከፈረሰ አሁን ወደ አንድ ወር አካባቢ ሊሆን ነው። አንድ ወር ነው ከቤት ከወጣን ማለት ነው። አንድ ወር ነው።
በቀን ነው በማታ ነው የፈረሰ?
ማታ 9 ሰዓት ነው ተንዶ የገባው። ጎርፍ ጥሶት ነው የገባው።
እሺ፣ በሌሊቱ 9 ሰዓት ላይ ሲገባ እናንተ ላይ ምንም ጉዳት ያደረሰባችሁ ነገር የለም? ንብረት ማቴሪያል ላይ ዕቃ ላይ ጉዳት አላደረሰባችሁ?
እቃ ወጥቶ ነበረ፣ ሌባ ወስዷቸዋል። የወጡት እቃዎች ምንጣፎች ምናምን ማታ ነበር ያሰጣናቸው 9 ሰዓት ላይ። ማታውም ሌባ ወሰደብን። ያው ምንጣፍም ሁሉ ነገር በሰው እርዳታ ነው ያለን አሁን።
ስለዚህ የቤት እቃም ማትረፍ አልቻላችሁም ማለት ነው።
አዎ፣ ማታ 9 ሰዓት ሲፈርስ ያው ልጆቼ ለማዳን ነው። እሷ አፈር ውስጥ ነው ጎትቼ ያወጣኋት እና እሱም አቅም የለውም። ቦታው እየገዛ ነው። ከዚህ በፊት ውጭ ሄጄ እኔ ነበረ እሱ ረዳትነት ነበር የሚሰራው፣ ሊስትሮም ረዳትነት ነው የሚሰራው እና ያው ምንጣፎቹ ምናምን ዝናብ ሲገባባቸው አጥር ላይ ያሰጠኋቸው ምንጣፉም አላገኘሁትም፣ ልብሶቹም ወሰዷቸው እና አሁን የሰው ቤት ማር ቤት ነው ጠርጌ የገባሁት። አሁን እሱ የለመንኩት ያለሁት እነዚህ ልጆች ያዝና እኔ ልሂድ ብዬው ነበረ። በዚህ አቅሜ አልችልም አለኝ እሱ። ሰው ሀገር ትተሽብኝ አትሄጂም አለኝ። በፊትም ሰው ሀገር ነበር። አሁን ዱባይ ነበር።
የት ሀገር ነበር የምትኖሪው? ስንት ጊዜ ሆነች ከመጣሽ?
አሁን አምስተኛ ዓመታችን ነው ከተጋባን።
Okay። ስደት ላይ ሄደሽ ነው እችንም መሬት የገዛሻት የነበረው?
ሰው ሀገር ሄጄ ነበር። እናቴ ያለች ሲያቅተኝ ገጠር ላኳት። አባቴም የለም። ያው እሷም እህቶቼ ላይ ነው ተጠግታ ያለችው። በፊት እዛ መርዳት ሲያቅተኝ እዚህ አምጥቻት ነበር። ይሄ ሲፈርስ ገጠር ላኳት እሷ ማለት ነው።
Okay። እናትሽ አሁን ይሄ ከመፍረሱ በፊት እዚህ ከእናንተ ጋር ነው የነበረችው?
አዎ ከኔ ነበረች። አሁን ገጠር ላኳት። በበሽታውም ምግብም ይሄን አክልም በቂ ነገር አታገኝም። ስደክምብኝ ወደ እህቶቼ ላኳት። ያው ከሱ የምናገኘው ቢያገኘው የአስርም የሀያም ዳቦ ይሁን ይዞ ይገባል። ረዳትነትም ሬስትሮም ካገኘ ይሰራል። እንደዚህም ጭቃ ካገኘም ይለጥፋል። አሁን ግን ይሄን ይቀመጥ አንተ ሰው ቤት ተጠጋ ልጆች ይዘህ እኔ ልሂድ ስለው አልችልም፣ እኔ አቅሜ አይችልም አለኝ።
አሁን
እነሱ ያው ምንጣፍም ብርድ ልብስም ሰጡ። ከእነሱ ነው ያለው።
ለቤቱ ሀታ ምንም ነገር ማትረፍ አልቻላችሁም ማለት ነው የቤት እቃ?
አዎ የበሰበሰው ይኸው እንደምታየው ጣልኳቸው። እንደዚህ ነበር የሚነጣጠፈው። የተወሰደው ተወሰደ፣ ምንም ማድረግ አልችልም።
ጠይብ ውድ የተከበራችሁ እህቶች ወንድሞች፣ እንግዲህ ያው ከእህታችን በይዳ የሰማችኋትን ይመስላል። እህታችን እንግዲህ ያው ኑሮዬን አሻሽላለሁ ብላ ስደትን ተሰዳ እንግዲህ ኑሮዬን አሻሻልኩኝ ብላ ደግሞ ከስደት መልስም ሀገር ገብታ በራሴ ቤት አረፍኩኝ ብላ ደግሞ ኑሯን ጀመረች። ኑሯንም ከጀመረች በኋላ ሁለት ልጆችን አፍርታ ኑሯን የገፋች እያለ ያለ ውሳኔ ሆኖ ደግሞ ዘንድሮ ባስከሰተው በጎርፍ ምክንያት ቤቷ ምንም ነገር እንዳልነበር እንደምትመለከቱት ይሄ እንግዲህ ያው የምታዩት ግድግዳው ፈራርሶ ይሄም ደግሞ አንዱ በኩል ጫፉ ነው የደረስኩበት። ሌላ በኩሉ እንዳለ ወድሞ ያው ሳጋ የታሰረበት ታስሮ ተነስቶ እነሱ የተረፏቸው እንግዲህ እንጨቶቹ ናቸው። ከዛ ባሻገር እስቲ መፍትሄ ምን ማድረግ ይቻላል የሚለውን ነገር ስንመለከት ከኋላ ቀጥታ ውሃ ልክ በደንብ ቢሰጠው ኖሮ የአቅማችን ጉዳይ እንጂ ውሃ ልክ የተሰጠው ቢሆን በዚህ አደጋ አንዳረስም ነበር ይላል ወንድማችን። አሁን ይሄኛው አደጋ እንዳይከሰት ውሃ ልክ ቢኖረው ኖሮ የመዳን chance ነበራችሁ?
አዎ ነበረ።
ታዲያ አሁን ከዚህ በኋላ ቤቱ ተሳክቶ ቢሰራና ውሃ ልክ ቢኖረው ቤቱ የመዳን chance አቅም ይኖረዋል?
አዎ ይኖረዋል ብዬ ገምታለሁ። ይኖረዋል በእርግጠኝነት። እና የቤቱና ግቢው ላይ ያለውን የሚመጣውን ነገር ለመከላከል ያው ግቢውን ውሃ ልክ ያስፈልገዋል ከላይ ያለውን እና ቤቱ ደግሞ በውሃ ልክ ከቆመ ጥሩ አቋም ይኖራል ብዬ ገምታለሁ።
እንግዲህ አሁን አንተም የግልህ የሆነ የምትተዳደርበት የራስን የቻለ ስራ የለህም። ምን ስራ ነው እየሰራ ያለው አንተ?
አሁን ያው በፊት ረዳትነት ነበር የምሰራው። በኮሮና ምክንያት ኮሮና ከገባ ያው ስራ ወጥቼ አላውቅም። እዚሁ አካባቢ ላይ የቀን ስራ እየሰራው በተገኘው አጋጣሚ ስራዎችን እየሰራው ያው ለልጆቼ ዳቦ ይዤ እገባለሁ እንጂ ቋሚ የሆነ ስራ የለኝም።
ውድ የተከበራችሁ እህቶች ወንድሞች፣ እንግዲህ ያው እህታችን በይዳ ቅድም እንደገለጸችው እንግዲህ ያው ከአቅም በላይ ሆኖ እንግዲህ እሱም ረዳትነትን እየሰራ አሁን ደግሞ ያው ስራ መጥቶ እንግዲህ ጭቃ ለጠፋዎችን እንኳን እየሰራ ለቤት ለእኔና ለልጆች ዳቦ ይዞ እየገባ ህይወታችን የገፋን ነበረ። ነገር ግን አሁን ያለንበት ሁኔታ ይህንን ይመስላል ትላለች እህታችን በይታ። እስቲ አሁን ይህንን ቪዲዮ ለሚከታተሉ ሰዎች እስቲ ምን መልእክት ታስተላልፊያለሽ?
እኔ እነሱ ማስተላልፈው በአላህ ፍቃድ ለአላህ ብለው፣ እሱ አቅሙ ደካማ ነው፣ አይችልም። እነዚህ ልጆች ከሚበትን ባላቸው አቅም ለአላህ ብሎ ለእኔ ሳይሆን ከአላህ ያገኙታል። እና እህቶቼ የምጠይቃቸውን ልጆቼና ራሴ በውሃና በሽንት በማር ቤት ሴት በምጋግርበት ማር ቤት ጠርጌ ነው ያለሁት። ብርዱም አልቻልኩትም። ደግሞ ልጆቼም ከእናንተ የምፈልገው ያው መንገድ ላይ ነው ያለሁት። ብርዱም ፀሐዩም የተፈራረቀብኝ ነው ያለሁት። ከእናንተ ጋር እርዳታ ጠይቃለሁ፣ ብተባበሩኝ። የእነዚህ ልጆች እንባ ነው ያልቻልኩት እና ሰው ደግሞ የሰው ቤት ላይ በጣም ይከብዳል። የሰው ፊት በጣም ይከብዳል።
እሺ እህታችን በይዳ ስምሽ ሙሉ ስምሽ እስቲ ማን ነው?
በይዳ ሀሰን።
Account ተከፍቶልሻል።
አዎ።
ውድ የተከበራችሁ እህቶች ወንድሞች፣ ኢንሻአላህ እህታችን በይዳ ሀሰን በራሷ ስም የተከፈተውን account ከዚህ ቪዲዮ ላይ የምንጽፍላችሁ ከወዲሁ የገለጽነ እህታችንን በህይወት ያለች እነዚህን ህፃናቶችን ይዛ እንግዲህ ስደት ወጥታ ኑሮን አሻሽላለሁ ብላ ጨረቃችን መሬት ይዛ ነበረ። እችን መሬት እንግዲህ ለዚህ ደረጃ በቅታባታለች። አሁን ሁላችንም በአንድ ሆነን ሁላችንም ተረባርበን እንግዲህ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጡ ነውና ሁላችንም የቻልነውን በመረባረብ በራሷ account ሁላችንም የቻልናትን በመወርወር ለዚች እህታችን ይህን ቤቷን አሁን የሰው ቤት ላይ ተንጠልላ ያለችዋ እህታችን በራሷ ቤት ላይ አመሰግናችኋለሁ፣ ይሄው ቤቴ ላይ ገብቻለሁ ብላ የምትልበትን ቀን ቅርብ አላህ ያደርገው። አላሁ ስብሓነሁ ወተዓላ እናንተን ሁሌም ፈጥኖ ለሰው ለወገን ደራሾች ናችሁና ሁሌም ለወገን ደራሽ እንደምትሆኑ ተስፋ እያደረግን አሁንም እህታችን ካለችበት ችግር ካለችበት ጭንቅ እናውጣት እያልኩኝ ንግግሬን በዚህ እቋጫለሁ። ኢንሻአላህ አላህ ይቀበላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።